ሰላም ሰላም የተከበራችሁ የቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? በዚህ ቪዲዮ ስለ 3D ጽሁፍ አጻጻፍ እናያለን ማለት ነው። So ይሄኛው Photoshop 2024 ነው፣ ለመከታተል እንዲያመቻችሁ ማለት ነው። So እዚህ ጋር ጽሁፍ እንጽፋለን። የምናየው C ነው። Okay፣ እዚህ ጋር text እመጣለሁ። Text tool ን select አድርጌ ወይም right click አድርጋችሁ horizontal type tool፣ okay። So እዚች ጋር መጥተን እንጽፋለን ማለት ነው። Capital C፣ okay። So እዚህ ጋር እመጣለሁ። ይሄኛው ማሳደግ ፈለግኩ። So የታችኛው እንደዚህ ይዛችሁ drag ማድረግ ነው። አንዱ corner ማለት ነው፣ size ኡን ለመጨመር። So ይሄኛው ነው። አዎ፣ okay፣ በቂ ነው ይሄኛው። So duplicate እናደርገዋለን። So duplicate አደርገዋለሁ። ይሄኛው Control J ነው duplicate ለማድረግ፣ ወይም ደግሞ right click አድርጋችሁ duplicate layer፣ እዚህ ጋር duplicate። So duplicate ለማድረግ ስም ትሰጡታላችሁ layer ኡ ማለት ነው። C copy ወይም ደግሞ C በቃ C copy ይሁን እንደሰጠው ማለት ነው። So C copy እና C የታችኛው ማለት ነው። So image አመጣለሁ የጽሁፉን color ከ image እንዲወስድ ማለት ነው። So ይሄኛው የላይኛው layer select አድርጌ እዚች ጋር መጣና place embedded፣ so እዚች ጋር አስቀምጣለሁ። Okay፣ ከዛ ሌላ ደግሞ እዚች ጋር C ትመጡና ይሄኛው C፣ okay፣ የታችኛው C ማለት ነው። እዚህ ጋር ትመጡና select አድርጋችሁ እንደገና file then place embedded again ማለት ነው። So ይሄኛው ደግሞ ሌላ image አለ። አዎ፣ የታችኛው ማለት ነው። So እንደዚህ ሆኖ ሳለ የታችኛው C ማለት ነው። የታችኛው የጽሁፋችሁ Control G ትነካላችሁ። Control G group ውስጥ ለማስገባት ጽሁፍ ማለት ነው። Control G ያልኩት። So C group ውስጥ ገብታለች እንደምታዩት ማለት ነው። So okay፣ ይሄኛው expand የሆነውን shrink አደረግኩት። ከዛ ቀጥለን I mean clip mask ነው የምናደርገው። Clip mask እዚህ ጋር እንመጣና የላይኛው ሳርም ማለት ነው። የላይኛው right click አድርጋችሁ create clipping mask እለዋለሁ። Create clipping mask፣ እንደምታዩት C በሳር የሳር ምስሉን ወደ C ገብተዋል ማለት ነው። So የታችኛውም እንደዛ እናደርገዋለን ማለት ነው። ይሄ Pexels Pixabay የሚለው image ማለት ነው። Right click አድርጋችሁ create clipping mask እንለዋለን። So okay፣ እንደዚህ ሆነዋል። Group one ይችኛው expand አድርጋችሁ ማለት ነው። C ን select ታደርጋላችሁ። C፣ so ምንድነው የምታደርጉት? Control Alt ከአራቱ arrow ዎች ደግሞ ወደ ጎን to the right ያለችው ማለት ነው፣ ጽሁፍ ላይ እንደምታዩት። So Control Alt right arrow፣ Control Alt right arrow ተጭናችሁ እንደዚህ፣ okay፣ በመደጋገም ማለት ነው። Okay፣ 14፣ 21፣ okay፣ ከ40 እስከ 60 መሀል ያለውን ብታደርጉ okay ውጤት ማምጣት ይችላል ማለት ነው። Okay፣ 51፣ 55፣ okay፣ so 57 በቂ ነው። Okay፣ አሁን ምንድነው የቀረን? እዚህ ጋር እንደምታዩት slider ነው layer ኦቹ ማለት ነው። Slide ያደርጋል። Topmost layer select አደርጉና እዚች ጋር ከስር ትመጣላችሁ። እስከ ስር ያሉትን icon ኦች ማለት ነው። Create new fill or adjustment layer የሚለው click ታደርጋላችሁ። Then exposure ጋር ትመጡና ይሄኛው adjust ማድረግ ማለት ነው። Exposure፣ offset እና gamma correction የሚለው adjust ማድረግ ትችላላችሁ አሁን ማለት ነው። So exposure ኡ ትንሽ ልቀንሰው እንደዚህ። Okay፣ እንደዚህ ሆነዋል። So camera correction የሚለው ደግሞ፣ I mean gamma correction የሚለው ትንሽ እንደዚህ ልጨምረው። Okay፣ ትንሽ እንደዚህ አድርጌ 3D ጽሁፍን እየጻፍኩ ነው ማለት ነው። So እዚች ጋር ትመጡና ያው select ታደርጋላችሁ። ይሄ ከዚችኛዋ icon ማለት ነው to the right ያለኝ ይሄኛው white space select ታደርጋላችሁ። ይሄኛው click አድርጋችሁ እዚህ ጋር make sure እንደዚህ ከመረጠ ይሄኛው brush tool መንካት አለባችሁ። ይሄኛው በትክክል So brush ኡን ማስተካከል ትችላላችሁ። ይሄኛው okay። So brush ኡን እንደዚህ ያስተካከልኩት ነው። Okay. አዎ፣ 3D scene እየሰራው ነው አሁን ማለት ነው። Okay፣ አዎ፣ በ brush tool ነው እንደዚህ የምሰራ ማለት ነው። So ይሄኛው እንደዚህ፣ so ይሄኛው እንደዚህ ማለት ነው። C letter ን እንደዚህ ሰርቻለሁ ማለት ነው። በ grass ሌላ image ን መውሰድ ትችላላችሁ። So በ grass ብቻ 3D የሆነ image መስራት ችያለሁ ማለት ነው። So ይሄንን tutorial ከተመቻችሁ ቪዲዮውን like፣ share፣ subscribe እንድታደርጉልኝ እጠይቃለሁ ማለት ነው።